ነባ እየሄድክ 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 ነባ እየሄድክ እየሄድክ።
ተንቀናል፣ ተዋርደናል። የምር አጭር ናት፣ ግንባራም ናት፣ ጥቁር ናት፣ ንፍጧ የተዝረከረከ፣ ልብሷ እንዲሁ አመድ በአመድ፣ ጸጉሯ አመዳም የሆነች አመድ የሆነች ልጅ ናት።
ተነስና ቁርስህን ብላ። ይኸውልህ በኋላ ማንም ያሞቅልህ።
መጣሁ። እሺ በቃ። ኧረ ዛሬ ጥብስ ነው ሊበላ ነው ቁርስ።
ረቅሚ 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 እዮን ዮሮ እዮን ዮሮ።
አንተ ነባ ትናንትና ለምንድን ነው የበቄ ጣጫዋቹ ቀብር ላይ ያልተገኘው? ተቀበራ በእናትሽ። እኔ እኮ ስራ አልፈቅድ ብሎኝ ነው። በቃ ማንም ይሸፍንልኝ አጣ። የምር መኖር ነበረብን። እንዴት ያሳዝናል መሰለ። በስመ አብ ሁሉም ይኸውልህ ጸጥ በሉ ተብሎ ቄሱ በቃ ዝም አስባሉና ከዛ ሳሌ አለና 58 ቁጥርን ይዤልሃለሁ በለኝ፣ 58 ቁጥርን ይዤልሃለሁ በለኝ ሲል በቃ ሰው በእንባ ተራጨ። ብታይ እዬ እዬ ሁሉም። እኔ እንኳን አልቅሼ የማላውቀው የሚገርም እኔ እንኳን አልቅሼ የማላውቀው ወንድምየው ዕጣ ዕቃውን ይዞ ክሽ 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 አደረገና የመጨረሻ ዕጣ ነው በለኝ፣ የመጨረሻ ዕጣ ነው በለኝ ሲል በቃ አልቻልኩም። ብታይ ቀን እየየ አልኩ በቃ ፍርፍር። ከዛ እኔም በቃ የበኩሌን ልወጣ ብዬ ደርሰዋል ዕጣው ለአንተ ነው የወጣው በለኝ አልኩ። በቃ እነዛ ስል ምንም ብዙም ያልተለቀሰም ለእኔ ጊዜ አያውቁኝም መሰለኝ።
ነባ እየሄድክ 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 ነባ እየሄድክ እየሄድክ።
ተንቀናል፣ ተዋርደናል። የምር የሚሰራው ሌላ የሚቀርበው ሌላ። ይህን ልጅ እኮ እኔ ነኝ እዚህ ያደረስኩት። ማን ነው መቅረብ የነበረበት? ጭርሽ ይቅረብ መቅረቡን ግን ፊቴን አስበልቶት መጣ። ጭራሽ ፊቴን አስበልቶት እየሄድክ ሲባል ሄደ። እንዴ ይሄ ምንድን ነው? ፍትህ አይደለም። የምር እና ነባን መንገድ ላይ ካገኛችሁ ሰይፉት፣ የምር ሰይፉት። ይሄ ልክ አይደለም።
Brother እንዴት ነሽ?
ነባ እንዴት ነህ? ሰላም።
እንትናን አስታወሻት? Elementary ስንማር ቤቲ።
አስታወስኳት። ምን ልትለኝ ነው ደግሞ ስለ እሷ? እኔ በጣም ነው የምታስጠላኝ የምር። እንዴ በጣም ነው የምታስጠላው እኮ። በጣም አጭር ናት፣ ግንባራም ናት፣ ጥቁር ናት፣ ንፍጧ የተዝረከረከ፣ ልብሷ እንዲሁ አመድ በአመድ፣ ጸጉሯ አመዳም የሆነች አመድ የሆነች ልጅ ናት። ግር እንዴ እኔ አሁን ራሱ የት ደርሳ እንደሆነ እንዲሁ ማሰሻ ነው እኮ የምትመስለው። እና ምን በምን ትዛለች ግን አያት እንዴ?
አይደለም አይደለም፣ እኔ እንኳን አይቻት አይደለም። ይኸውልህ እኔ አደዋወሌ የፊታችን እሑድ እኔ እና እሷ ልንጋባ ነው እና ልጠራ ነው የደወልኩልህ፣ እንዳትቀር።
የምር ደስ ይላል በጣም። የአብርሃምና የሳራ ነው የሚሆነው። የምር አንተም ቆንጆ እሷም ቆንጆ፣ ደስ ይላል። እገኛለሁ፣ የምር እመጣለሁ። ነባ ነባ ይኸውልህ ሳሪና ናኒ የሚሰሩኝ ስራ ስራ መሰለኝ።
አንተ ምንድን ነው የምትለው?
እንዴ እኔ የበላሁትን ያስመልስ አልበላሁም ምናምን አጭበረብሩኛል።
በቃ አትጩ አትጩ። እንዴ ቁማር ልትጫወት ነው? እኔ ልታስተዛዝን ነው የመጣው ዛሬ። ባለፈው እንደዛ ስትል ጸጥ አልኩ። ካርታ ይዘን እንገባለን ምናምን ስትል በአያቴ ለቅሶ ላይ።
አንተ ምንድን ነው የምትለው? እኔ አንተን አያት ላስነሳ ነው እንዴ? 30 ብሬ ላስመልስ ነው እኮ የመጣሁት።
አሁን አትረብሽ፣ ውጣ፣ ሂድ ውጣ።
ይወጣል አለ አትከብድ። የአንተ አያት ብቻ ናት እንደ የምትሞተው። ይኸውልህ የእኔ አያትም እኮ ይኸውልህ ትንሽ 15 ቀን ወይ ሳምንት ቢቀራት ነው ደግማለች።
ውጣ አልኩ በቃ።
ኧረ እወጣለሁ እየሄድክ የምር ለቅሶ ብርቅ አይደለም ለእኔ።
ፍቅር አንተ
ወይ ፍቅር ምንድን ነው?
ተነስ፣ እኔ ስራ ልሄድ ነው፣ ረፍዷል።
ኧረ በእናትሽ ትንሽ ብቻ 5 ደቂቃ ልተኛ በእናትሽ።
ተነስና ቁርስህን ብላ። ይኸውልህ በኋላ ማንም ያሞቅልህ።
መጣሁ። እሺ በቃ። ኧረ ዛሬ ጥብስ ነው ሊበላ ነው ቁርስ ዘጭ ነው በቃ። የኔ ውድ መጥቻለሁ።
ፍቅር ተነሳ፣ ና ና። ያው ግን አይቀዘቅዝም፣ ይሄ ቀዘቀዘ።
እንዴ ለዚህ ቁርስ ነው የጠራሽኝ? ይሄን ነው እንዳይቀዘቅዝብህ የምትይኝ?
የማህበር ዳቦ እኮ ነው። ምንድን ነው የምትለው አንተ? ከዚህ በላይ ምን አይነት ቁርስ ነው የፈለግከው?
ኧረ እየሄድሽ ይኸውልሽ፣ አንቺ ማህበርሽም ቀበሌሽም እየሄዳችሁ የምር በጠዋት ደግሞ ስራ እንደሚሰራ ሰው ተነስ ምናምን እዛ ቀበሌ ሄደሽ game ሽን ልትጫወቺ።
ተው ይቆጭሃል። ተው ፍቅር፣ ልተኛ እንደው።
እተኛለሁ እንዴ ከዚህ ቁርስ ደህና እንቅልፍ ይሻለኛል። ኧረ እየሄድሽ የምር እንዴ
በኋላ ማንም አያሞቅልህም።
አይ ፍቅር።
ቅርጫ ስጋ አትብሉ ይላል እግዚአብሔር መንፈስ ነው ይሄን ያሳየኝ። ቅርጫው ስጋ ላይ በሬዎች ሲመረዙ ነው ያየሁት።
እንትንስ በሬውን ለብቻ ማለት afford ማድረግ የምንችል አቅም ያለን በሬ ለብቻ የገዛን አለን። እሱንስ እንዴ ነው? ቅርጫ እስካልሆነ ድረስ ግን አያመንም። አረ እየሄድሽ እየሄድሽ ቄራ ስንት ከፍሎሽ ነው ይህን ማስታወቂያ የምትሰሪው? ቄራዎች ግን እየሄዳችሁ አሁን ይህ ማስታወቂያ እኛ ብንሰራው እኮ እንዴት viral እንደሚወጣ ወይኔ።